እዚህ ቦታ መቆማቸው እነኚህ ተሽከርካሪዎች ልክ ነው ትላላችሁ? ልክ ነው? አቋቋማቸው ልክ ነው? ከ600 በላይ ተሽከርካሪዎች ትክክለኛ ያልሆነ ቦታ parking በማድረጋቸው ምክንያት የአካባቢው ማህበረሰብ ቅሬታ አቅርቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይም በአውሮፓና በአሜሪካ የተለያዩ አብያተ ክርስቲያናትን እየገነባች ነው። በተለይ ደግሞ ከኢትዮጵያ ወደ ተለያዩ አውሮፓና አሜሪካ የሚሄዱ፣ በስደትም ለስራም ለትምህርትም ለተለያዩ ጉዳይ የሚሄዱ ሰዎች ቁጥራቸው ከጊዜ ወደ ጊዜ እየበዛ መምጣቱን ተከትሎ በተለያዩ አካባቢዎች አብያተ ክርስቲያናትን እየገነቡ ይገኛሉ። ከሰሞኑ በተለይ በላስ ቬጋስ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐመረ ኖህ ኪዳነ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አካባቢ የሚገኙ ነዋሪዎች የተሰማቸውን ቅሬታ ለአካባቢው ቴሌቪዥን ጣቢያ ሁሉ እስከ መግለጽ ደርሰው ነበር። ይሄ በእጅጉ አነጋጋሪ ሆኖ ቆይቷል። እንደሚታወቀው በዩናይትድ ስቴትስ እጅግ በጣም ግዙፍ የገዳም ሊሆን የሚችል ቦታ መገዛቱ ይታወሳል። በተለይ ይሄ በላስ ቬጋስ የሚገኘው ቤተ ክርስቲያን የቅዱስ ሚካኤልና ኪዳነ ምሕረት ቤተ ክርስቲያን ነው። ታቦታት ያሉበት ነው። ይህ አካባቢ ከጊዜ ወደ ጊዜ ደግሞ የምዕመናኑ ቁጥር እየጨመረ መምጣቱን ተከትሎ የአካባቢው ነዋሪዎች ለላስ ቬጋስ አስተዳደር ክስ እስከ ማቅረብ ደርሰዋል። እንግዲህ ይህ ቤተ ክርስቲያን ምንድን ነው የተፈጠረው የሚለው ነገር ከሰሞኑ በአካባቢው ቴሌቪዥን እንግዲህ ቀርበው እንዳስረዱት ነዋሪዎች ከKLS ለተሰኘው የቴሌቪዥን ጣቢያ ነው ቅሬታቸውን ሰጥተው የነበረው። ቅሬታችንን በተደጋጋሚ ተናግረናል። ጉዳዩንም ለክላርክ ካውንቲ ኮሚሽነር ማይክል ናፍት ጭምር አስረድተናል ይላሉ። ኮሚሽነሩ መፍትሄ ይሆናል ብለው ምክረ ሀሳብ ቢሰጡም ምንም ለውጥ ሊፈጠር እንዳልቻለም ይገልጻሉ። ነዋሪዎቹ እንግዲህ እንዳሉት ችግራቸው በቤተ ክርስቲያኑ ቅዳሴና የጸሎት አገልግሎት ባለበት ጊዜ የሚመጡ መኪናዎች ናቸው ይላሉ። እንግዲህ የቤተ ክርስቲያኗ ምዕመናን የሆኑት እነዚህ ሰዎች ይዘውት የሚመጡት መኪና በመንገድ ላይና በእግረኛ መተላለፊያ ላይ እንዲሁም በሳር ላይ ጭምር እያቆሙ መሆናቸውን ነው የሚናገሩት። ህገወጥ የመኪና አቋቋማቸው የአካባቢውን ትራፊክ እያጨናነቀው መሆኑንም በቅሬታቸው ተናግረዋል። ቅሬታቸውን ካቀረቡት የአካባቢው ነዋሪዎች እንግዲህ አንዷ የሆነችው ዳሪያው ስትናገር እንግዲህ የገጠመን ችግር በማስረጃ አስደግፈን ብናቀርብም የሚሰማን አጥተናል ነው የምትለው። እንግዲህ ጨምራም አንዳንዴ ወደ ቤት ስትሄድ መንገድህ መኪና ዘግቶብህ ብታይ ጥሩ ስሜት አይሰማህም። በቅርቡ እንኳን የቤተ ክርስቲያኗ በዓል በተከበረበት ዕለት ወደ 600 ያህል መኪናዎች እዚህ መጥተው ነበር ትላለች። ያው ዓመታዊ ክብረ በዓል በነበረበት ጊዜ ነው። የሚገርመው ከነዚህ መኪናዎች ውስጥ አብዛኞቹ የቆሙት በህገወጥ መንገድ ነበር በማለትም ትናገራለች። ሌላው የአካባቢው ነዋሪ ደግሞ እንደሚለው በቅርቡ በነበረው የቤተ ክርስቲያኗ በዓል መኪናዎች በህገወጥ መንገድ በመቆማቸው የተነሳ በርካታ ማይል መንገድ ተዘግቶ ነበር። ነዋሪዎቹ እንግዲህ እንደሚሉት ችግሩን ለቤተ ክርስቲያኗ መሪዎች ነግረናቸው የነበረ ቢሆንም የሰጡን መልስ ግን ቅሬታ ፈጥሮብናል ነው የሚሉት። ይህ በዓመት አንዴ የሚፈጠር ክስተት ነው የሚል ምላሽ ሰጥተውናል። ታገሱ ብለውናል ይላሉ። ፒተር ሲድሎው የተባለ የአካባቢው ነዋሪ ደግሞ እንደሚገልጸው ይህ ችግር የተፈጠረ ያለው ከቅርብ ጊዜ ወዲህ ነው። የቤተ ክርስቲያኗ ምዕመናን ቁጥርም እየጨመረ በመምጣቱ ነው ሲልም ይናገራል። የቤተ ክርስቲያኗ ምዕመናን እዚህ የመምጣት መብት አላቸው። ይሁንና ሕግ ማክበር ይኖርባቸዋል ሲል ደግሞ ሀሳቡን ይጨምራል። እንግዲህ በበኩሌ ሕጉን እንዲያከብሩ የሚነገራቸው ይመስለኛል። ነገር ግን እነሱ ሕጉን የሚተገብሩት አልመሰለኝም ይላል። እንግዲህ ስጋቱንም በዛው ሲገልጽ ቤተክርስቲያኗ እንግዲህ በአካባቢው ላይ ተጨማሪ ማስፋፊያ መሬት ገዝታለች። ይህ መሬት እንዲጸድቅላትም ለክላርክ ካውንቲ ኮሚሽን ማመልከቻም አስገብታ መልስ እየተጠባበቀች ትገኛለች። ነዋሪዎቹ የቤተ ክርስቲያኗ ማስፋፊያ ከጸደቀ ችግሩ ካሁኑ የባሰ እንዳይሆን ስጋታቸውን እንግዲህ ለቴሌቪዥን ጣቢያው አስታውቀዋል። የካውንቲው ኮሚሽን በዚህ መሬት ላይ በሚቀጥለው ወር ውሳኔ ይሰጣሉ ተብሎም ይጠበቃል። እንግዲህ በላስ ቬጋስ የሚገኘው የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የተነሳው ቅሬታ ከሰሞኑ ይህንን ይመስላል። የኢትዮጵያ ኦርቶዶክስ ተዋሕዶ ሐመረ ኖህ ኪዳነ ምሕረትና ቅዱስ ሚካኤል ቤተክርስቲያን አካባቢ የሚገኙ አንዳንድ ነዋሪዎች ናቸው እንግዲህ ቅሬታቸውን ሲያቀርቡ በዩናይትድ ስቴትስ ምንም እንኳን የማህበረሰብ ቴሌቪዥን ቢሆንም የታዩት ማለት ነው። ከላይ እንግዲህ በምስሉ ላይ እንደምትመለከቱት በርካታ ምዕመናን በአካባቢው በዓሉን ለማክበር ሲመጡ እና መኪናቸውን በተለያየ መንገድ ላይ ሲያቆሙ እንመለከታለን። እንግዲህ ቀደም ሲል እንዳልኩት በአውሮፓና በዩናይትድ ስቴትስ በርካታ አካባቢዎች በበርካታ ግዛቶች መሰል የቤተ ክርስቲያኒቱ መስፋፋትን እንመለከታለን። የስብከት አገልግሎት እንዲሁም የወንጌል አገልግሎት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮትና ስርዓት መሰረት እየተፈጸመ ያለ ይመስላል። ይሄ መልካም ነገር ቢሆንም እንደዚህ ደግሞ አንዳንድ ቅሬታ የሚያስነሱ ነገሮችንም የቤተ ክርስቲያኑ አስተዳደር እና የምዕመናኑም እንግዲህ ይሄንን ችግር ከሆነ እንግዲህ ችግር ነው ተብሎ የተገለጸውን ነገር መፍታት ተገቢ ይመስላል ማለት ነው። ምክንያቱም ያው ሕግን ማክበር እጅግ በጣም ወሳኝ ስለሆነ በተለይ መንገድ ላይ መንገድን ሊዘጉ የሚችሉ ተሽከርካሪዎችን በአግባቡ በማቆም ስርዓት ያለው ምዕመን መሆኑንም ማሳየት ይገባቸዋል ማለት ነው። ለማንኛውም ከሰሞኑ እጅግ በጣም አነጋጋሪ የነበረው በላስ ቬጋስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የተነሳውን ቅሬታ አስመልክቶ ዝርዝር መረጃውን በዚህ መልክ አቅርቤላችኋለሁ። ቀጣይ ምን አይነት የእርምት እርምጃ ይወሰዳል የሚለውን ማካተን እንመጣለን። እንግዲህ የ county commission፣ በላስ ቬጋስ የሚገኘው የ county commission በሚቀጥለው እንግዲህ ወር ውሳኔ ያስተላልፋል። ምክንያቱም ተጨማሪ ቤተክርስቲያኗ የምትስፋፋበትን ተለቅ ያለ ቤተክርስቲያን የሚሰራበት መሬትም ጠይቃለች ቤተክርስቲያኗ። ይህ ጥያቄ ላይ ምናልባት ይህ ከሰሞኑ የተነሳው ቅሬታ ችግር ይፈጥራሉ የሚለውን ተመልክተን ወደ እናንተ የምናደርስ ይሆናል። ወቅታዊ አነጋጋሪ ልዩ ጉዳዮችን ወደ እናንተ የምናደርስበት ነው ይህ ቻናል። Like፣ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ።